የፈረንሳዩ ፕሬዝዳንት አዲስ አበባ ሲገቡ ደማቅ አቀባበል ተደርጎላቸዋል። በቤተ መንግስቱ ምርቃትም ይታደማሉ ተብሏል። ኢትዮጵያ ውስጥ አዲስ ኢሜይል መክፈት ተከለከለ። በዚህ ምክንያትም አዲስ የፌስቡክ እና የዩቲዩብ አካውንቶችን መክፈት አልተቻለም። በሰሜን ወሎ ዞን ከ10,000 ያላነሱ ሰዎች ለረሃብ አደጋ ተጋልጠዋል ተባለ። አካባቢው በፋኖ ቁጥጥር ስር መሆኑ እርዳታ ለማድረስ አለማስቻሉም ተሰምቷል። ጃዋር መሐመድ መንግስትና አህያ መደብደብ አለባቸው ሲል የሰጠው አስተያየት አደገኛና ብጥብጥ ቀስቃሽ መሆኑ ተገልጿል። የሱዳን ተፋላሚ ኃይሎች ሀገሪቱን ተካፍለው ሀገር ሊመሰርቱ ነው። ሰላም ጤና ይስጥልን የቀለም ቤተሰቦች፣ ቀደም ሲል ያዳመጣችኋቸውን መረጃዎች በዝርዝር ይዘን መጥተናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ like፣ share እና comment ማድረግም ያበረታናል። አሁን ወደ ዝርዝር ዘገባዎቹ አልፋለሁ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለሁለተኛ ጊዜ አዲስ አበባ ገብተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በእርሳቸውም በጠቅላይ ሚኒስትር አብይ አህመድም የስልጣን ዘመን ለሁለተኛ ጊዜ አዲስ አበባ መጥተዋል። ፕሬዝዳንት ማክሮን አዲስ አበባ ሲደርሱ ጠቅላይ ሚኒስትር አብይ አህመድ ደማቅ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ወንድሜና የኢትዮጵያ የልብ ወዳጅ የፈረንሳይ ሪፐብሊክ ፕሬዝዳንት ኢማኑኤል ማክሮን ባለፉት 6 ዓመታት ለሁለተኛ ጊዜ ለጉብኝት ወደ ኢትዮጵያ እንኳን በደህና መጣህ እላለሁ። በሁለቱ አገሮቻችን መካከል ያለው ግንኙነት የበለጠ በመጠናከር ላይ ይገኛል። ክቡር ፕሬዝዳንት በሚኖራቸው ቆይታ ፍሬያማ ውይይት እንደሚኖረን እምነቴ ጽኑ ነው ብለዋል። ማክሮን በመጀመሪያ ዙር ጉብኝታቸው ወቅት ለላሊበላ ውቅር አብያተ ክርስቲያናትና ለኢዮቤልዩ ቤተ መንግስት ጥገና የገንዘብ ድጋፍ ለማድረግ ቃል መግባታቸው የሚታወስ ነው። የላሊበላ እድሳት ጉዳይ በሰሜኑ ጦርነትና ከዚያ በኋላም በቀጠለው የአማራ ክልል የጸጥታ ችግር ምክንያት በሚገባ አልተከናወነም። አሁንም ገና በጥናት ላይ እንደሚገኝ ትናንት በዘገባችን መረጃ ሰጥተናችሁ ነበር። የኢዮቤልዩ ቤተ መንግስት እድሳት ግን ተጠናቆ ኢማኑኤል ማክሮን በተገኙበት ይመረቃል። ፕሬዝዳንት ኢማኑኤል ማክሮን ከመምጣታቸው ቀደም ብሎ አዲስ አበባ በእርሳቸው ፎቶና የእንኳን ደህና መጡ መልእክት አሸብርቃለች። በከተማው የሚገኙ የመንገድ ዳር ስክሪኖች በሙሉ የፈረንሳይ ሰንደቅ ዓላማና የፕሬዝዳንት ኢማኑኤል ማክሮን ምስሎች እያሳዩ ነው። ኢትዮጵያ ውስጥ አዲስ ኢሜል መክፈት ተከለከለ። ጎግል ኢትዮጵያ ውስጥ አዲስ ኢሜል መክፈት አቆመ። ነባር ኢሜል ያላቸው ሰዎችም ፓስወርዳቸውን ከረሱ በስልክ መልእክት እንዲላክላቸው በማድረግ መልሰው ማግኘት አይችሉም። ከዚህ ቀደም ኢሜላችንን ከረሳን መልሰን ማስታወስ ካልቻልን በስልክ ቁጥራችን የማረጋገጫ መልእክት እንዲደርሰን ማድረግ እንችል ነበር። ከቅርብ ጊዜያት ወዲህ ግን ጎግል ወደ ኢትዮጵያ ስልኮች አጭር የጽሁፍ መልእክት መላክ አቁሟል። ለዚህ በመፍትሄነት መጠቀም የሚቻለው ሁለት ኢሜል ያላቸው ሰዎች የአንዱን ኢሜል password ወይም የይለፍ ቃል ስንረሳ በአንደኛው ኢሜል መልእክት እንዲላክልን በማድረግ ማስተሳሰር ነው። ከዚህ አማራጭ ውጭ ግን እንደ ድሮ password ስንሳሳት ወይም አዲስ ኢሜል ስንከፍት በስልካችን የጽሁፍ መልእክት እንዲደርሰን ማድረግ አልተቻለም። ይህ ከሆነ ደግሞ የዩቲዩብ ቻናል መክፈት፣ የፌስቡክ አካውንት መክፈትና የመሳሰሉት አገልግሎቶችን ማግኘት አይቻልም ማለት ነው። ስለዚህ ነባር ኢሜል ያለን ሰዎች ፓስወርዳችንን ላለመርሳት ጽፎ መያዝና ደጋግሞ ማስታወስ ይገባል። አዲስ ኢሜል እንዲኖረን የምንፈልግ ሰዎች ግን በውጭ ሀገር ያሉ ሰዎች ኢሜሉን ከፍተው ፓስወርዱንና አካውንቱን ካልሰጡን የማንችልበት ደረጃ ተፈጥሯል። ይህ የጎግል ድርጊት አስቀድሞ ኢሜል የከፈቱ ሰዎች ኢሜላቸውን ለሌሎች የመሸጥ ዕድል እንዲኖራቸው ምቹ ሁኔታ ፈጥሯል። የዩቱብ አካውንት ኖሯቸው ለስራ የማይጠቀሙበት ሰዎች የኢሜል አድራሻቸውን ለአዳዲስ ዩቱብ መስራት የሚፈልጉ ሰዎች በመሸጥ ጠቀም ያለ ገንዘብ ሊያገኙ ይችላሉና። በአማራ ክልል ሰሜን ወሎ ዞን ህጻናትን ጨምሮ 10,000 ገደማ ሰዎች በከፍተኛ የምግብ እጥረት መጎዳታቸው ተገለጸ። በሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች መጎዳታቸውን ወረዳው አስታውቋል። በክልሉ ባለው ግጭትና ተፈጥሯዊ ተጽዕኖ ምክንያት ወረዳው ለድርቅና የምግብ እጥረት መጋለጡን የቡግና ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ገብረ መስቀል አለሙ ተናግረዋል። በአካባቢው የጸጥታ ችግር መኖሩና ደራሽ እርዳታ ለማድረስ አስቸጋሪ መሆኑ ለሰዎች መጎዳት ምክንያት ነው ብለዋል። ባለፈው የመኸር ወቅት በድርቅ ምክንያት ምርት አለመገኘቱና የአምና ምርታቸውን በማለቁ ለከፋ ችግር መዳረጋቸውን የአካባቢው ነዋሪዎችም እየገለጹ ነው። የመንግስት እርዳታም ሆነ የተለያዩ የረድኤት ድርጅቶች ድጋፍ ለማድረስ ደግሞ የጸጥታ ችግሩ አላስቻልም። ነገርየው በችጋር ላይ ሁከት ሆነና በርካቶች በከፍተኛ ረሃብ ውስጥ ናቸው። የአካባቢው የጤና ባለሙያዎች እንደሚናገሩት ከሚጠቡ ልጆች በከፋ ደረጃ እናቶች ተጎድተው ወደ ጤና ተቋማት እንደሚሄዱ ገልጸዋል። ከድርቁ በተጨማሪ የተወሰነ ሰብል አብቅለው የነበሩትም በበረዶ ወድሞባቸዋል። መንግስት በተደጋጋሚ የሚያስተላልፈውን የሰላም ጥሪ ተከትሎ በአካባቢው የሚንቀሳቀሱ የታጠቁ ኃይሎችም ከመንግስት ጋር ቢስማሙ እርዳታ በቀላሉ ሊደርሳቸው እንደሚችል ነዋሪዎች ተስፋ ሰንቀዋል። በቡግና ወረዳ ካሉ 16 ቀበሌዎች በተለይም ላይድባ፣ ብርኮ፣ ጉልሃ፣ በርኳኳና ፈልፈሊ ቀበሌዎች ከ6 ወር እስከ 5 ዓመት ያሉ ህጻናት አሳሳቢ የምግብ እጥረት ላይ እንደሚገኙ በጥናት ተለይቷል። በዓለም አቀፉ አጣዳፊ የምግብ እጥረት መለኪያ መሰረት 65% የወረዳው ህጻናት በምግብ እጥረት መጎዳታቸውን የወረዳው ጤና ጥበቃ ጽሕፈት ቤት መረጃ ያሳያል። በዚሁ መለኪያ መሰረትም 84% የወረዳው እናቶች በከፋ ደረጃ የምግብ እጥረት ጉዳት ደርሶባቸዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ገብረ መስቀል አለሙ በቡግና ወረዳ 7000 ህጻናትና 3000 ነፍሰ ጡር እናቶች በምግብ እጥረት መጎዳታቸውን ነው የገለጹት። በወረዳው በከፍተኛ የምግብ እጥረት ህይወት ማለፉን ማረጋገጥ እንዳልቻሉ የተናገሩት አቶ ገብረ መስቀል ነገር ግን ህጻናት የሞት አፋፍ ላይ ናቸው ብለዋል። የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ ለጋሽ ድርጅቶች በአስቸኳይ ወደ ወረዳው ገብተው ማገዝ ካልቻሉ የሰው ህይወት እንደሚያልፍ ግልጽ ነው ሲሉም ስጋታቸውን ተናግረዋል። ባለፈው ማክሰኞ ታህሳስ 8 2017 ዓ.ም ሁለት ተሽከርካሪዎች ለ3 ወራት የሚበቃ አልሚ ምግብና መድኃኒት ጭነው ቡግና ወረዳ መድረሳቸውን ደግሞ ባለሙያዎች ተናግረዋል። የቡግና ወረዳ በታጠቁ ኃይሎች ቁጥጥር ስር እንደሚገኝ የሚታወቅ ነው። ፖለቲከኛው ጃዋር መሐመድ ከዕለት አጀንዳችሁ እንዳልጠፋ ያለ መስሏል። ከእስር በኋላ ዝምታን መርጦ የነበረውና በኬንያ የሚኖረው ፖለቲከኛ ጃዋር መሐመድ ከሰሞኑ የሚዲያ አጀንዳ መሆን ተመችቶታል። አልጸጸትም በሚል ርዕስ በኦሮምኛ ቋንቋ መጽሐፍ ማሳተሙን በማስመልከት አጀንዳ የሆነው ጃዋር ተደጋጋሚ አስተያየቶችን በማህበራዊ ገጹ እየሰጠም ይገኛል። አስተያየቶቹንም ከኦሮምኛ ወደ አማርኛና እንግሊዝኛ ቋንቋ አሳድጓል። በአማርኛ ቋንቋ ሲያሻው የኮሪደር ልማቱን በመንቀፍ ሲፈልግም ብልጽግና ከሲንጋፖርና ቻይና ልምድ መቅሰሙን በማጣጣል አስተያየቶችን በተደጋጋሚ እየሰጠ ነው። ዛሬ ደግሞ ኢትዮጵያና ኬንያ ዲፕሎማሲያዊ ግንኙነት የጀመሩት እኔ ብልጽግናን ተቆጥቼ ነው ብሏል። ጃዋር ዛሬ በማህበራዊ ገጹ ባሰፈረው መልእክቱ ንቀው ትተውት የነበረውን የ regional ዲፕሎማሲ ስራ ተርበድብደው እንዲጀምሩ ማበረታቻ የሆነውን ምክንያት በመፍጠራችን ልንመሰገን ይገባል። መንግስትና አህያ አንድ አይነት ባህሪ ያላቸው፣ አልፎ አልፎ በዱላ ካልነረትካቸው ስራቸውን ዘንግተው ይቆማሉ፣ ቆይቶም ከነጭነቱ ይንከባለላሉ የሚባለውን ተረት እውነት መሆኑን በተጨባጭ አየነው። ዱላው ይቀጥላል። አህያዋ ወይ ነቅታ ፈጥና ትሄዳለች፣ አለበለዚያ በበቅሎ ትተካለች ብሏል ዛሬ በሰጠው አስተያየት። የጃዋርን አስተያየት በኦሮሚያ ክልል እየመጣ ያለውን ሰላም የሚያውክ ነው የሚሉት አስተያየት ሰጪዎች እየተበራከቱ ነው። እነዚህ አስተያየት ሰጪዎች ከዚህ ቀደም ተከብቤያለሁ ብሎ በርካቶችን አስጨፈጨፈ፣ አሁን ደግሞ መንግስት መደብደብ አለበት በሚል ሌላ ግርግርና እልቂት ለመፍጠር እየጣረ ነው እያሉ ነው። መንግስትን ከአህያ ጋር በማነጻጸር ኃላፊነት የማይሰማው መልእክት ማስተላለፉ ህዝቡ ትልቅ ተስፋ የጣለበትን የክልሉ ሰላም ወደ አደገኛ ሁኔታ የሚመልስ ነው ይላሉ። አንዳንዶች ደግሞ ጃዋር በኦሮሚያም ሆነ በአጠቃላይ የኢትዮጵያ ፖለቲካ እንቅስቃሴ ውስጥ እርባና ቢስ ስለሆነ አትርሱኝ አለሁ ለማለት የሚጽፋቸው ናቸው እያሉ ነው። የፈለገውን መልእክት ቢጽፍም ከዓመታት በፊት እንደነበረው ግር ብሎ ለጥፋት የሚወጣለት የለም እያሉም አስተያየት የሰጡ አሉ። ያም ሆነ ግን ጃዋር ከአጀንዳነት አልወርድም ብሏል። ከደቂቃዎች በፊት ደግሞ ቀጥሎ ትኩረት እንዲሰጣቸው የምትፈልጉትን የህዝብ ችግሮች ጠቁሙን ብሏል። በርከት ያሉት አስተያየቶችም ትልቁ ችግራችን አንተነህ፣ በተዛነፈ እይታህ አታዛንፈን የሚሉ አይነት ናቸው። የሱዳን ፈጥኖ ደራሽ ኃይል የተቆጣጠረውን አካባቢ ይዞ ለመገንጠል መወሰኑን አስታወቀ። ላለፉት 20 ወራት ከሱዳን ጦር ሰራዊት ጋር እየተዋጋ የሚገኘው ፈጥኖ ደራሽ ኃይሉ የተቆጣጠራቸውን አካባቢዎች ይዞ ለመገንጠልና የሲቪል መንግስት ለመመስረት መዘጋጀቱን አስታወቀ። የፈጥኖ ደራሽ ኃይሉ መሪ ጀኔራል መሐመድ ሐምዳን ደጋሎ ሰጡት ተብሎ በሮይተርስ እንደተዘገበው ዋና መቀመጫውን ካርቱም ያደረገና ዳርፉርን አጠቃሎ የያዘ አዲስ ሀገር ለመመስረት ታቅዷል። የሱዳን ህጋዊ መንግስት ነኝ የሚለውና በጀነራል አብዱልፈታህ አልቡርሃን የሚመራው የሀገሪቱ ሰራዊት የያዘውን ይዞና መዲናውን ፖርት ሱዳን አድርጎ የራሱን ሀገር መመስረት እንደሚችል ነው ጀነራል ሐምዳን ደጋሎ ያስታወቁት። እንደ ደጋሎ ማብራሪያ አዲስ የሚመሰረተው ሀገር በሲቪል መንግስት የሚመራ ይሆናል። እርሳቸው የሚመሩት የፈጥኖ ደራሽ ኃይሉ ደግሞ የሀገሪቱን የጸጥታ ስራ ያከናውናል። እንደ ዘገባው አዲስ በሚቋቋመው የሲቪል አስተዳደር ውስጥ አልበሽር እንደተወገዱ በተቋቋመው የሲቪል መንግስት ውስጥ ኃላፊነት የነበራቸው የፖለቲካ ሰዎች በብዛት ይሳተፋሉ። ከቀድሞ የሽግግር ከፍተኛ ምክር ቤት አባላት መካከል መሐመድ አልታይሽ፣ አልሃዲ ኢድሪስ፣ አልጣሂር ሀጃር፣ ኢብራሂም አልሚርሃኒ እና ሱሌይማን ሳንዳል በሚመሰረተው የሲቪል አስተዳደር ውስጥ የሚሳተፉ የቀድሞ ፖለቲከኞች ናቸው ተብሏል። የሱዳንን ጦር የሚመሩትና ህጋዊ ፕሬዝዳንት ነኝ የሚሉት ጀነራል አብዱልፈታህ አልቡርሃን በፈጥኖ ደራሽ ኃይሉ እቅድ ላይ አስተያየት አልሰጡም። የጀነራል ሐምዳን ደጋሎን የመገንጠል እቅድ ሱዳን ውስጥ የሚገኙ የዲፕሎማቲክ ማህበረሰብ አካላት እንዳወቁትም ነው የተገለጸው። ከ20 ወራት በፊት በተቀሰቀሰው የሱዳን የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሞተዋል። በርካቶችም የአካል ጉዳተኛ ሆነዋል። ንብረትም ወድሟል። ከ12 ሚሊዮን በላይ ሲፈናቀሉ ከ26 ሚሊዮን በላዩ የሱዳን ህዝብ ደግሞ ለከፋ የራብ አደጋ ተጋልጧል። የሱዳንን ተፋላሚ ኃይሎች ለማስማማት ተደጋጋሚ ጥረቶች ቢደረጉም ሁለቱም ኃይሎች በባዕዳን ድጋፍ በመተማመን ወደ ሰላም አልመጡም። የተባበሩት አረብ ኤሚሬቶች ፈጥኖ ደራሽ ኃይሉን፣ ግብጽ ደግሞ የሀገሪቱን ጦር በመደገፍ እያዋጉ ነው።
ኢትዮጵያ በበኩሏ በገለልተኛነት ለማሸማገል ተከታታይ ጥረቶችን ስታደርግ ቆይታለች። የተወደዳችሁ የቀለም ቤተሰቦች፣ ለዛሬ የያዝናቸው መረጃዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።